ወጣቶችን አፍኖ መሰወር ሕዝብን ለማስተዳደር ስልጣን ላይ ካለ አካል የማይጠበቅ አስጸያፊ ተግባር ነው ሲል ኢዜማ አስታወቀ። የኦሮሚያ ፓርቲዎች በፊንፊኔ ሲያካሂዱት የሰነበቱትን ውይይት ከቁብ አልቆጥረውም ሲል የኦሮሞ ነጻነት ሰራዊት ገልጿል። ሩሲያ ጦሯን ከዩክሬን እንድታስወጣ በተባበሩት መንግስታት ድርጅት ጉባኤ ላይ በቀረበው የውሳኔ ሐሳብ ላይ አሜሪካ ለሩሲያ ድጋፍ መስጠቷ አነጋጋሪ ሆኗል። በተጨማሪም የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኮንጎ ዴሞክራሲያዊ ሪፐብሊክ የሰላም ሂደት አመቻች አካል ሆነው ተሰይመዋል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ለሰዓቱ የያዝናቸውን ዋና ዋና ዜናዎች ይዘን ቀርበናል። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ኢልያስ ክፍሌ ነኝ። የኦሮሚያ ፓርቲዎች በአዲስ አበባ ሲያካሂዱት የሰነበቱትን ውይይት ከቁብ እንደማይቆጥረው የኦሮሞ ነጻነት ሰራዊት አስታወቀ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት በአሸባሪነት ፈርጆት ሸኔ ብሎ የሚጠራው ቡድን የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትላንት ያወጣውን መግለጫ ተከትሎ አመሻሹ ላይ ባወጣው መግለጫ በኦፌኮ አስተባባሪነት ኦነግና ሌሎችም የኦሮሚያ ጉዳይ ይመለከተናል የሚሉ አካላት ሲያደርጉት የሰነበቱትን ውይይት ከቁብ አልቆጥረውም ብሏል። ኦፌኮም ሆነ ኦነግ ፓርቲዎች የመንግስትን አጀንዳ እያራመዱ ነው በማለት የወቀሰው ቡድኑ በመንግስት የገንዘብ ድጋፍ እየተንቀሳቀሱ ነው፣ መንግስትም በደቡብ አፍሪካ ድርድር ለማድረግ ጥረት እያደረግኩ ነው ብሎ እያወናበደ ነው ሲል በመግለጫው ገልጿል። ከዚህም በተጨማሪ በውይይቱ ላይ የተገኙት የአገር ሽማግሌዎች በመንግስት የተመረጡ በመሆናቸው ህዝቡን አይወክሉም ብሏል። ፓርቲዎቹ በትላንትናው ዕለት ያወጡት መግለጫም የሀገሪቱን አንኳር ችግር ከማንሳት የተቆጠበ ነው ያለው ቡድኑ ቢሮአቸውን ከፍተው እንዲንቀሳቀሱ እንኳን ያልተፈቀደላቸው ናቸው ያላቸው ፓርቲዎች የውይይቱ አስተባባሪ መሆናቸው እንዳስገረመውም ጠቅሷል። በውይይቱ ላይ የሚሳተፉት ፓርቲዎች በመንግስት የገንዘብ ድጋፍ እየተካሄዱ ነው ባላቸው ውይይቶች ላይ መሳተፍ በኦሮሚያ ሕዝብ ላይ ሊኖረው የሚችለውን የአጭርና የረጅም ጊዜ ትርፍ አስልተው ከድርጊታቸው እንዲቆጠቡ ሲልም አስጠንቅቋል። በኦሮሚያ ክልል ያለውን የፖለቲካ፣ የጸጥታና ሰብአዊ ቀውሶች ለመፍታት በሚል የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባርና በኦሮሚያ ክልል ከ16 በላይ የማህበረሰብ ተወካዮች፣ የሃይማኖት አባቶች እንዲሁም አባገዳዎች የ4 ቀናት ምክክር አድርገዋል። ምክክሩ መጠናቀቁን ተከትሎ በትላንትናው ዕለት መግለጫ ያወጡት የኦፌኮና ኦነግ ፓርቲዎች በህዝባዊ ምርጫና ፍላጎት ቋሚ ስርዓት እስኪመሰረት ድረስ ከሌሎች ዋና ዋና ባለድርሻ አካላት ጋር በመሆን ሁሉን አቀፍ የኦሮሚያ የሽግግር ብሔራዊ አንድነት መንግስትን ለመመስረት እንሰራለን ማለታቸው ይታወሳል። የኦሮሞ ነጻነት ሰራዊት እንደ ኦሮሞ የነጻነት ታጋይነቱ በሽግግር መንግስት ስልጣኑ ስር በሚካሄደው የሰላም ማስከበር ጥረት ውስጥ የተቀናጀውን የኦሮሚያን ሰላም፣ ጸጥታና ድንበር እንዲሁም ሁሉን አቀፍ የፖለቲካ ድርድርና አሰፋፈር በመከተል ሕግና ስርዓትን የማስከበር አደራ እንደሚሰጠው በመግለጫቸው መጠቆማቸው ይታወሳል። ወጣቶችን አፍኖ መሰወር ህዝብን ለማስተዳደር ስልጣን ላይ ከወጣ አካል የማይጠበቅ አጸያፊ ተግባር ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ እንደሚሰወሩና አንዳንዶች ምንም በማይታወቅ ሁኔታ የሚለቀቁበት ሁኔታ መኖሩን መረጃዎች ደርሶኛል ሲል አሳስቧል። እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቅና ቤተሰቦቻቸውን በመንግስት አካል የተያዘ ግለሰብ ሊገኝባቸው ይችላሉ የሚሏቸውን ቦታዎች ቢያስሱም ለማግኘት አለመቻላቸው ይህንን በመንግስት የሚፈጸም ተግባር እጅግ አስከፊ ያደርገዋል ሲልም ኢዜማ ዛሬ ባወጣው መግለጫ አስታውቋል። በተጨማሪም አንዳንዶቹ ከተወሰኑ ቀናት መሰወር በኋላ በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው እንደሚመለሱም ፓርቲው ገልጿል። ኢዜማ በመግለጫው ይህ ሕጋዊ መንገድን ያልተከተለ የመንግስትን ተግባር በሕግ ተጠያቂ መሆን ያለበትን አካል በቁጥጥር ስር ማዋል ሳይሆን በወንበዴ የሚፈጸም አይነት አፈና እንደሆነና ይህም ሕዝብን ለማስተዳደር ስልጣን ላይ ካለ አካል የማይጠበቅ አስጸያፊ ተግባር መሆኑን ለመግለጽ እንወዳለን።
አሁንም በዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉ ፓርቲያችን ያረጋገጠ ሲሆን ቤተሰቦቻቸውን በከፍተኛ ጭንቀት ውስጥ እንዳሉ ለማወቅ ችለናል ብሏል። በሕግ መጠየቅ ያለበት የትኛውም ዜጋ በሕግ ሊጠየቅ የሚገባው ሕጋዊ በሆነ መንገድ ብቻ ነው ሲል ያሳሰበው የተፎካካሪ ፓርቲው መግለጫ መንግስት አፍኖ የያዛቸውን ወጣቶች የት እንደሚገኙ ይፋ እንዲያደርግ፣ አፍኗቸው የሚገኙ ወጣቶች የወንጀል ተጠያቂነት ካለባቸው ክሱን በግልጽ መስርቶ ራሳቸውን የመከላከል መብታቸውን እንዲያከብር አሊያም በቶሎ እንዲፈታቸው፣ ያፈናቸውን ወጣቶች ቤተሰብ እንዲጎበኛቸው፣ የሕግ ጠበቃ እንዲቀርብላቸውና አስፈላጊው ጥበቃ እንዲደረግላቸው እንዲፈቅድ፣ ሕገወጥ ተግባሩን የፈጸሙ የመንግስት አካላትን የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ሌሎች የመንግስት አካላትን በማሳተፍ ተጠያቂነትና የሕግ የበላይነት እንዲሰፍን እንዲያደርግ ጠይቋል። ይህንን አለማድረግ ስርዓት አልበኝነትን መጋበዝ፣ ለሕገወጥ ተግባራት ሽፋን መስጠት ብሎም ድጋፍ በማድረግ ቡራኬ እንደመስጠት የምንቆጥረው መሆኑን ለማሳወቅ እንወዳለን ሲልም ኢዜማ አስታውቋል። ከዚህ በተናጠልም የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን ተመልክቶ የሚመለከተውን አካል ተጠያቂ እንዲያደርግ ጥሪ ቀርቧል። የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኮንጎ ዴሞክራሲያዊ ሪፐብሊክ የሰላም ሂደት አመቻች አካል ሆነው ተሰየሙ። የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሶስት የቀድሞ የአፍሪካ ሀገራት መሪዎች የኮንጎ ዴሞክራሲያዊ ሪፐብሊክ የሰላም ሂደትን እንዲያመቻቹ ተሰይመዋል። የምስራቅ አፍሪካ ማህበረሰብና የደቡባዊ አፍሪካ ልማት ማህበረሰብ የኮንጎ ዴሞክራሲያዊ ሪፐብሊክ የሰላም ሂደትን እንዲያመቻቹ የቀድሞው የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን መርጠዋል። በኮንጎ ዴሞክራሲያዊ ሪፐብሊክ ሰላም ለማምጣት በተናጠል ሲካሄዱ የቆዩት የናይሮቢና የሉዋንዳ የሰላም ሂደቶች ተዋህደው ሂደቱ በቀድሞዎቹ መሪዎቹ የጋራ አመቻችነት እንዲቀጥልም ተወስኗል። በዚህ ወር መጀመሪያ ላይ በታንዛኒያ ዳሬ ሰላም የተካሄደው የምስራቅ አፍሪካ ማህበረሰብና የደቡባዊ አፍሪካ ልማት ማህበረሰብ የተውጣጡ የሀገራት መሪዎች አስቸኳይ ጉባኤ በማድረግ የኤም 23 አማጺ ቡድን ከመንግስት ኃይሎች ጋር እየተፋለሙባት የሚገኙባትን ኮንጎ ዴሞክራሲያዊ ሪፐብሊክ ሰላም ለማስፈን ተብሎ ነው። በወቅቱም የተኩስ አቁም ጥሪ በማቅረብ በመሪዎቹ ጉባኤ ይፋ የተደረገውን የተኩስ አቁም እንዲያከብሩም ለአማጺዎቹ አሳስበው ነበር። በምስራቃዊ ኮንጎ የተቀሰቀሰውን ጦርነት ተከትሎ በ2 ወራት ብቻ ከ7,000 በላይ ሰዎች መሞታቸውን የኮንጎ ጠቅላይ ሚኒስትር ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት በትላንትናው ዕለት ገልጸው ነበር። አማጺ ቡድኑ በምስራቅ ኮንጎ የግዛት ይዞታውን እያሰፋ ስለመሆኑም ዘገባዎች እየወጡ ነው። ሩሲያ ጦሯን ከዩክሬን እንድታስወጣ በተባበሩት መንግስታት ድርጅት ጉባኤ ላይ በቀረበው የውሳኔ ሐሳብ ላይ አሜሪካ ለሩሲያ ድጋፍ ሰጥታለች። የአሜሪካ መንግስት በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ከሩሲያ ጎን ተሰልፎ የድጋፍ ድምፅ መስጠቱ አነጋጋሪ ሆኗል። ዩናይትድ ስቴትስ ለዓመታት በጽናት ከቆመችበት ፖሊሲ ወጣች በሚል በርካታ ዓለም አቀፍ ብዙሃን መገናኛዎች እየተቀባበሉት የሚገኘው ይኸው ዘገባ በትላንትናው ዕለት ሩሲያ በዩክሬን ላይ የምታደርገውን ጦርነት እንዲቆም የሚጠይቅ የውሳኔ ሐሳብ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ቀርቦ አሜሪካ ሐሳቡን በመቃወም ድምፅ በመስጠት ለሩሲያ ድጋፍ በማሳየቷ ነው። በዩክሬንና በአውሮፓ ሀገራት የተደገፈው የውሳኔ ሐሳብ ላይ በተደረገው ድምፅ አሰጣጥ አሜሪካ ከረጅም ጊዜ የአውሮፓ አጋሮቿ ጋር በመቃረን በምትኩ ሞስኮ በዩክሬን ላይ ለ3 ዓመታት ያደረገችውን ወረራ ደግፈዋል በሚል ሁለተኛ ዙር የስልጣን ዘመናቸውን በአወዛጋቢ ውሳኔዎች ያጀቡት ዶናልድ ትራምፕን ሙገሳና ትችት እንዲያስተናግዱበት አድርጓል። የትራምፕ አስተዳደር ጦርነቱን ስለማስቆም ከሞስኮ ጋር ሲወያይ መሰንበቱ እንዲሁም ደግሞ ፕሬዝዳንት ትራምፕ ከሰሞኑ ለዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ያስተላለፉት መልእክት ተዳምሮ አሜሪካ ከሩሲያ ጋር በተባበሩት መንግስታት ድርጅት መድረክ ላሳዩት ያልተጠበቀ መደጋገፍ ይበልጥ ትኩረት እንዲያገኝ አድርጎታል ተብሏል። ኢትዮጵያ በዚሁ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ ጦሯን ከዩክሬን ጠቅልላ እንድታስወጣ በድምፅ ብልጫ በወሰነበት ወቅት ድምፀ ተአቅቦ አድርጋለች። ኬንያም ተመሳሳይ ድምፀ ተአቅቦ ስታስመዘግብ ኤርትራ በተቃውሞ፣ እንዲሁም ሶማሊያ የውሳኔ ሐሳቡን በመደገፍ ድምፅ ሰጥተዋል። ይህ አስገዳጅነት የሌለው የመንግስታቱ ድርጅት ውሳኔ ሩሲያን በወራሪነት የሚፈርጅና ጦሯን ከዩክሬን እንድታስወጣ የጸደቀ ሐሳብ ሲሆን በ93 ድጋፍ፣ በ18 ተቃውሞና በ65 ድምፀ ታቅቦም ተጠናቋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ለሰዓቱ የያዝናቸው ዋና ዋና ዜናዎች እነዚህ ነበሩ። ለቆይታችሁ እያመሰገንን ለወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ እንድትሆኑ እንጋብዛለን። መልካም ጊዜ።